ነጃሺ ነጃሺ።
የመልካምነት ጌጥ፣ የኸይር ነጸብራቅ፣ ከአባት የወረስነው የበጎነት ሰንደቅ።
ዝቅ ብሎ እንዳይታይ፣ ከእጃችን እንዳይወድቅ፣ እሴቶቻችንን ነቅተን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ በቅርቡ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሊገነባ የታሰበው የንጉሥ ነጃሺ እስላማዊ ማዕከል አሁናዊ ሁኔታን በተመለከተ ከጠቅላይ ምክር ቤቱ ፕሮጀክት ጽሕፈት ቤት expert ከሆኑት ከኢንጂነር ሰይድ ዲልታታ ጋር ያደረግነው ቆይታ እንደሚከተለው አቅርበናል። ተከታተሉን።
ተስፋን እዝነትን ፈላጊ፣ እዝነትን ፈላጊ፣ ነጃሺ ነጃሺ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስሜ ኢንጂነር ሰይድ ድልታታ እባላለሁ። በፕሮጀክት ጽህፈት ቤት expert ነኝ።
ለቃለ መጠይቃችን ስለተባበሩን እያመሰገንን፣ እንደው የታላቁ ነጃሺ መስጂድና የምርምር ማዕከል አሁናዊ ሁኔታ ምን ይመስላል?
Okay፣ ታላቁ ነጃሺ የመስጊድ ግንባታን በተመለከተ ከዚህ ቀደም አሸናፊው consultant ያመጣው ዲዛይን ነበረ። ሂደቱን ተከትሎ የወጣ output አለ ወይም ይመስላል ተብሎ ዲዛይን የተደረገ ነበረ። ያ ዲዛይን በህዝበ ሙስሊሙም ዘንድ እንዲሁም ደግሞ ህዝበ ሙስሊሙ በወከለው በመጅሊስም ኮሚቴዎችም አቋቁሞ አንዳንድ ነገራቶች ሲታይ ዲዛይኑ በህዝብ ዘንድ የሚሰራው ለህዝብ ስለሆነ ተገቢ አይደለም ወይም ደግሞ አይመጥንንም የሚል ሀሳብ ነበረ እና ያንን ተንተርሰን ወደኋላ ተመልሶ ዲዛይኑ ያሸነፈው ዲዛይን በሱ በራሱ በዲዛይነሩ ሆኖ የተሻለ ነገር በጥሩ ባለሙያተኞች ታግዞ፣ ብዙ ባለሙያተኞች ኢትዮጵያ ውስጥ አሉ የሚባሉ ባለሙያተኞች ተሰብስበው ዲዛይኑን በስነ ስርዓት እንዲገመግሙና የዲዛይኑ አንድ አካል እንዲሆኑ ከተሰራ በኋላ ዲዛይኑ አሪፍ ነው የተባለውን output መጥቷል። በዛ ዲዛይን መሰረት AR ወይም architectural drawing ኦቹ በአጠቃላይ አልቀው አሁን ላይ ደግሞ ለ structural drawing የሚሆን ግብአት የሚሆን የአፈር ምርምር በማድረግ ላይ እንገኛለን። ይህን አፈር ምርምር የሚያደርገው ተቋም ደግሞ የስራ ተቋራጭ ጨረታ አሸንፎ፣ ያን ጨረታ ካሸነፈ በኋላ ደግሞ ሪፖርት፣ technical report እንዲያቀርብ ደግሞ አዲስ አበባ ዩኒቨርሲቲ ያሉ ምሁራንን ደግሞ በሌላ በኩል ተቋቁመው እነሱ ሪፖርቱን እንዲያዘጋጁ የተደረገበት means አለ። አሁን ላይ ይህ site ላይ ወደ 23 point ኦች ተዘጋጅተዋል። በ drawing ላይ 23 site ኡን በሶስት phase maximum 20 depth የሚፈልግ አለ። ወደ መግቢያ አካባቢ ላይ በዛ በስተሰሜን በኩል መሀል ላይ ደግሞ 45 depth የሚያክል አለ። ወደዚህ አሁን ወዳለንበት ደግሞ 60 ያክል depth የሚያስፈልጋቸው በድምሩ ወደ 23 የጉድጓድ ቁፋሮች ወይም sample የሚወሰድበት፣ እነዚህን sample ከተወሰዱ በኋላ ደግሞ laboratory test ይደረጋል። Laboratory test ከተደረገ በኋላ ደግሞ የስራ ተቋራጩ ሪፖርቱን generalize አድርጎ ካመጣ በኋላ ለ consultant ወይም አማካሪ ብለን የቀጠርነው አካል ደግሞ እነሱ technical ሪፖርቱን ጥቅል አድርገው within foundation recommend፣ መሰረቱን እንዲህ ቢሆንም የሚል recommend ጭምር የሚያመጡበት means ላይ እንገኛለን።
የዲዛይኑ እንግዲህ በህብረተሰቡ አስተያየት መሰረት ለህዝብ ይፋ ከሆነ በኋላ መስተካከል አለባቸው የተባሉ ነጥቦች ነበሩ እና አሁን እናንተ ያንን የህብረተሰቡን ጥያቄ መሰረት አድርጎ ነው እንትን የተባለ ወይስ እንደ አዲስ ነው የሆነው?
አዎ፣ አሁን ምንድነው፣ ዲዛይን የራሱ ሂደት አለው። ዲዛይን ሂደት አለው። ያንን ሂደት እንዴት ነው ያደረግነው የሚለውን የህዝቡንም involve አድርገናል። ህዝቡ ምንድን ነው የሚፈልገው? አብዛኛው በዋናነት ሲቀርብ የነበረው ሚናራ፣ ቁባ ይኑረው የሚል ነው። እነዛን ያማከለ ሆኖ አንድ መስጊድ ሚናራና ቁባ በተጨማሪም ደግሞ ውስጥ element ኦቹ function መስጠት አለበት። የውዱ ቦታ እንዴት ነው? የሴቶች መግቢያ፣ የወንዶች መግቢያ፣ እንዲሁም ደግሞ ሽንት ቤት የሴቶች የወንዶች፣ እነዚህን ብዙ አንድ መስጊድ መስጊድ የሚያስብለውን ደረጃ የሚያደርስ ያንንም በተጨማሪ አድርጎ ይመልሳል ያልናቸው ዲዛይን ቀርቧል በአሸናፊው consultant ማለት ነው። ኢንሻአላህ output ኡም በህዝቡም ዘንድ ይወደዋል ብለን እናስባለን።
አሁን ያው ሂደቶች ስለሚቀሩ ነው። ግን በዋናነት አሁን የአፈር ምርምሩ ግብአት የሚያደርግ ለ structural ግብአት geotechnical investigation እንለዋለን። የአፈር ምርምሩ ለ structural መሀንዲሱ ዋና ግብአት ይሆናል። ህንፃው የሚቆምበትን መሸከም አለበት አይደል? አፈሩ ያንን ሂደት ላይ ነው ያለነው።
ስለዚህ በቀጣይ አሁን ይሄ የአፈር ምርመራው ስራ ያው ውጤቱ በሌሎች በ expert ኦች እንደሚረጋገጥ ነገር ሆናልና እስከ መቼ ይጠናቀቃል ብሎ ይታሰባል?
የአፈር ምርምሩ አሁን በዋናነት site ኡ እንደምታዩት አስቸጋሪ ነው። አስቸጋሪ ነው ማለት ምን ማለት ነው? ወንዞች አሉ። ያን ወንዝ መመርመሪያው ማሽን ወይም standard penetration test የምንለው ማሽን ከጀርባ የምታዩት እነዚህ ማሽኖች በቀላሉ ወደዛ ማድረግ አንቻልም። በዛ በኩል ላይ ደግሞ እንድናደርግ access ወይም በደንብ free ሆኖ እንዲያደርግ ትንሽ ችግሮች ገጥሞናሉ። ያንን ደግሞ ቀስ እያልን እንፈተዋለን። ይሄ ካለቀ በአጭር ጊዜ ላይ ያልቃል ብለን ተስፋ እናደርጋለን ኢንሻአላህ።
ደራሺ
ነጃሺ
ፍትህን አንጋሺ።
በዓላማችን ጽኑ ችግር የማይረታን መድረስ ካሰብንበት።
አሁን ደግሞ የምንገኘው ከዛ ከግቢ ውስጥ አንዱ የአፈር ምርመራ ማሽን ላይ ነው ያለው። ይሄኛው ደግሞ ከሌሎቹ ይለያልና ምንድን ነው የዛና የነዚህ ልዩነቶች?
አሁን ምንድነው በዋናነት እዚች ጋር እችኛዋ point ቷ ለብቻ BH 7 ትባላለች። Borehole 7 ከዛ ነው የተጀመረው፣ እየተቆጠረ ሰባተኛዋ ናት። አሁን ላይ 43 ደርሷል። በዋናነት እዚች ጋር የሚያስፈልገው 45 ነው። ስለዚህ ሁለት ይቀራቸዋል ማለት ነው። ግን ከዚህ ከማሽኑ ካወጡ በኋላ፣ sample ኡን ካወጡ በኋላ በየ layer ኡ ነው የሚያደርጉት። ከዛ ይሄን sample ይዘው ወደ laboratory test ይሄዳሉ ማለት ነው።
Layer ኡ ማለት በሜትር ነው እንትን የሚለው?
አዎ፣ በየሜትሩ layer layer አለ።
ለምሳሌ እዚህ ጋር 5 ሜትር ይላል።
5፣ 4፣ 3 እያለ በየ layer ኡ አለ። ኮዱም ደግሞ አለው። ሰዓቱ፣ ቀኑ አለ። SPT standard penetration test ነው። ሰዓቱ አለ፣ ቀኑ አለ፣ መች እንደተወሰደ ይሄ sample ማለት ነው። ከዛ ይሄን sample ይዘው ወደ ላቦራቶሪ ይሄዳሉ ማለት ነው። በላቦራቶሪ ውስጥ ከሄደ በኋላ ምን ያክል test ኦች አሉ የሚለውን እንደ grain size አይነቶች፣ sieve analysis፣ consolidation test ኦች እነዚህ የመሳሰሉት technical report ጭምር ይልካሉ ማለት ነው።
ከዛ በኋላ ግንባታው ምን ላይ እንደሚያርፍ ይወሰናል ግብአት ይሆናል።
ይወሰናል ማለት ነው። ግብአት ይሆናል። Foundation recommendation።
እሺ፣ እዚሁ ላይ እንግዲህ ከህብረተሰቡ እንግዲህ ብዙ ነገር ይጠብቃል። አሁን እናንተን ከተባባሪ አካላት ወይም ደግሞ ከባለድርሻ አካላት ቀረ ወይም ሊተባበሩን ይገባል ወይም ደግሞ መልእክት ካሉት?
በህዝቡ ዘንድ መልእክት ማስተላለፍ የምፈልገው በትዕግስት እንዲጠብቀን ነው። ምክንያቱም ማንኛውም ህንፃ ትንሽ እንኳን ቤታችን ላይ ያለች የሆነች construction ስንሰራ ሂደት አለው፣ የበጀት ሂደት አለው ራሱን የቻለ፣ የ construction ሂደት አለው፣ የዲዛይን ደግሞ ሂደት የራሱን የቻለ አለው። ስለዚህ በትዕግስት ቢጨምሩ እኛ ኢንሻአላህ አላህ ያሳካዋል፣ ስራውን ጀምረናል። ስለዚህ ህዝቡ በትዕግስት አንድ ቀንም ኮሚቴውም ይሁን ማንኛውም stakeholder ኦች አንድም ቀን አልተኙም። በነጻም ጭምር ያገለገሉ ሙያተኞች አሉ። ስለዚህ የተኙበት ቀን የለም። ቀን ማታ እየሰሩ ነው። ህዝቡ ሂደቱን ተከትሎ ጥሩ output እንዲመጣ ህዝቡ በትዕግስት እንዲጠብቅ የሚል ብቻ መልእክት ነው ማስተላለፍ እንፈልገው።
ስለ ቃለ መጠየቁ ስለተባበሩን በአላህ ስም እናመሰግናለን።
የነጃሽ ልጆች ነን ነጃሽ በጎ አድራጊ ፍቅር እምነት ተስፋን እዝነትን ፈላጊ እዝነትን ፈላጊ ነጃሺ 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 ነጃሺ።
ውድ የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንገት ቀና የሚያደርግ እጅግ የረቀቀ